ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምን ሰነበታችሁ? እንደምን አላችሁ? በያላችሁበት ፍጹም የእግዚአብሔር ሰላም ይብዛላችሁ ይብዛለን። እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ አደረሰን እያለን እነሆ ዛሬም እንደተለመደው ተዋሕዶ እምነታችን ኪነ ጥበብ ክፍል የግጥም መድብሉን ይዞላችሁ ብቅ ብሏል። በያላችሁበት ሆናችሁም በጥሞና ትከታተሉን ዘንድ በትህትና እንጠይቃለን።
የድል ችቦ። የድል ብስራት የድል ዜና እሌኒ ንግሥት ስታሰማ በእምነት ጸንታ ተመኘችው፣ ጊዜው ሲደርስ ፈለገችው። አምላኳንም ተማጽና በልጇ ፈቃድ ኢየሩሳሌም ገብታ መስቀሉን ለማግኘት ቀንታ ተንበርክካ እንባዋን አፈሰሰች፣ ወደ አምላኳም አመለከተች። ተመልክቶ የእምነቷን ጽናት የለመነችውንም የልቧን መሻት መልአኩን ልኮ ምስጢር ገለጠላት። በብርሃን አምድ ተገልጦ እሌኒ ሆይ አላት። አቤቱ አንተ ማነ ብላ በትሕትና ለመስማት ታደለች የመልአኩን ዜና። ቅዱሱ መልአክ ሆይ የጌታዬን መስቀል እንዳገኘው እርዳኝ፣ አንተ ከፊት ቅደም። መልአኩም ነገራት የእግዚአብሔርን ክብር፣ የመስቀሉን ፍቅር፣ የግኝቱን ታምር። እኔ ነግርህ ዘንድ አልታዘዝኩምና የመስቀሉን ቦታ የመስቀሉን ስፍራ። ነገር ግን አሉልሽ ሁለት አረጋውያን፣ እነሱ ያውቃሉ የት እንደቀበሩት ክፉ አይሁዳውያን ብሏት ተሰወረ። መርምራ እንድትደርስ የመስቀሉን ክፉ አይሁድ የት እንደቀበሩት ንገሩኝ አለቻቸው ለሁለቱ አዛውንት። መከራን አጽንታ ብታስገርፋቸው ፈቃደኛ ሆኑ ለመንገር ከልባቸው። እናማ ከሦስቱ ተራሮች መካከል አንዱ እንደው አውቃለሁ ብሎ ሲመሰክር ችቦን አቀጣጥላ ስትሰዋ ዕጣኑን እግዚአብሔር ገለጠላት ልቧ ያሰበውን። ቆፍሩልኝ አለች ዘመን ያስቆጠረን የተራራ ክምር፣ ስለ እምነቷ ጽናት ስለ መስቀሉ ፍቅር በትጋት ፈጽማ አገኘች የድል ምልክት፣ ሙታንን የሚያስነሳ ድውያን የሚፈወሱበት ዕፀ መስቀሉን ለዓለም ድህነት ለኢትዮጵያ መባረኪያ አጼ ዳዊት አመጡልን የየማን ክንፉን እንዳያስተን ሰይጣን እንዲባርክ አገሩን። ያ ሳይሆን የሥጋ እረፍት ቢገታቸው አደራ ሰጡ ለልጃቸው የኢትዮጵያን ምድር እንዲያነጻ ግማደ መስቀል የእኛ ቤዛ አጼ ዘርዓ ያዕቆብ የእምነት አርበኛ አንብር መስቀል የበዲበ መስቀል ያለውን እንቆቅልሽ ለመፍታት የኢትዮጵያን ምድር ዞሮ ባረካት። እናም የአስራት ሀገሯን ማደሪያ ያደረጋት። በደብረ ከርቤ በአምባሰል ተራራ ወዶ ፈቅዶ አድርጎታል ማደሪያ። የመስቀሉ ኃይል ለድህነተ ዓለም እኛን ሲምር ይኖራል እስከ ዘለዓለም። ከመስቀሉ ፍቅር የሚለየን የለም። የመስቀሉ ኃይል ለድህነተ ዓለም እኛን ሲምር ይኖራል እስከ ዘለዓለም። ከመስቀሉ ፍቅር የሚለየን የለም።
መስቀል ማለት ለኛ፣ መስቀል ማለት ለኛ ነውና መዳኛ፣ አይሁድ ይክዱታል እናምናለን እኛ። የዓለም መድኃኒት የተሰቀለበት፣ ስለ ሰው ልጅ ብሎ ሕይወቱን ያጣበት፣ ለእኛ ጥልቅ ፍቅሩን በግልጽ ያሳየበት፣ መስቀል መዳኛ ነው ነፃ የምንወጣበት። የመስቀሉ ትርጉም በሁሉም ቢወሳ፣ ሕይወቱን ይሰጣል ለነፍሱ ሳይሳሳ። መናፍቃን ሊያስክዱን ቢለፉ ቢጥሩ፣ እኛን ለማሳሳት ሁሌም ቢሞክሩ፣ እነሱም መስቀሉን ማንጠልጠል ጀመሩ። የዓለም ዕለት ቢሰቅሉት ቢያንጠለጥሉት፣ እንጨቱን አፍርሰው በወርቅ ቢያስሩት፣ ይህ ትርጉም የለውም ከልብ ካላመኑ፣ አይቀሬ ነውና ኋላ መመንመኑ። መስቀል ኃይላችን ነው፣ ኃይላችን መስቀል ነው። እናምናለን እኛ መስቀል ቤዛችን ነው። መስቀል ሆኗልና የዓለም መዳኛ፣ የመስቀሉ ፍቅር ይደርብን በኛ፣ የመስቀሉ ፍቅር ይሁነን መዳኛ።
አምላክ ሆይ ተመስገን።
አምላክ ሆይ ተመስገን ከፍ በልልን፣ ለመስቀሉ በዓል ስላደረስከን። ውድ ክርስቲያኖች እንኳን ደስ አላችሁ። የመስቀሉ ፍቅር ያለ በልባችሁ፣ ኃይላችን እርሱ ነው ደግሞ መመኪያችን፣ ጠላት ዲያብሎስን የማሸነፊያችን። አፋችን ይሞላ በታላቅ ምስጋና፣ ለዚህ ታላቅ በዓል አድርሶናልና። ምን ስጦታ አለን ለእርሱ የምንከፍለው? በታላቅ ዝማሬ ስሙን እናመስግነው። ዓለም እስኪደነቅ ድንቅ አድርጎልናል። እንዲሁ ያለ ዋጋ ጸጋውን ሰጥቶናል። እንዲሁ ያለ ዋጋ ጸጋውን ሰጥቶናል።
መታወቂያችን ነው። በአሕዛቦች መካከል የሚሆነን ሞገስ፣ ሁሌም የሚጠብቀን እንዳይቀርበን ክፉ መንፈስ። የእኛ መታወቂያ ልዩ ነው አርማችን፣ የደም ዋጋ የተከፈለብን መለያችን ነው የማንነታችን። ጠላት ማሳፈሪያ መስቀል ነው ክብራችን፣ የተዋህዶ ልጆች የምናስረው ባንገታችን። የእኛ መታወቂያ መስቀል ነው ኃይላችን። በዕፀ መስቀሉ ዲያብሎስ ታሰረ፣ በክርስቶስ መስቀል የሰው ልጅ ከበረ። በዕፀ መስቀሉ ስንት ጠላት አፈረ፣ ሊያስረን የቀረበው ራሱ ታሰረ። የቀራንዮ ስጦታ እጅግ ነው የከበረ፣ የማንነት መለያውን ማህተቡን ያሰረ። ማቴዎስ 16 ቁጥር 24ን ትእዛዙንም አከበረ።
መስቀል በቀራንዮ አደባባይ ዋጋ የከፈለበት ጌታ አይቶ ስቃይ፣ ንጹሕ ፍቅሩን የገለጸበት ወርዶ ከሰማይ፣ የዲያብሎስ ምክሩ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ መላው ዓለም የዳነበት፣ የጥል ግድግዳ የፈረሰበት፣ አይሁዶች ከሃዲያን የሚያንቋሽሹት ላመንበት ለእኛ የሆነን ድህነት አባጣ ጎባጣ የቀናበት፣ ዕውራን ዓይናቸው የበራበት፣ ድዌዎች የተፈወሱበት ይህ መስቀል ነው ለእኛ ልዩ ምልክት። ታዲያ አይሁዶች የድንቅ ስራ አናዷቸው እጅጉን አበሳጭቷቸው የጌታ መስቀል ብርሃኑ እንዲጠፋ ያንን የዓለም ትልቅ ተስፋ የተዋህዶ ማንነት መገለጫችንን ቤዛ ጽናት እምነታችንን ጨካኞች መስቀሉን ወስደው ቆፍረው አስቆፍረው በተራራ በቆሻሻቸው ተራራን ሰርተው ለዘመናት ደብቀው ሲያኖሩት ሸሽገው የጌታ ፍቅር እንደ እግር እሳት የሚያንገበግባት መንፈስ ቅዱስ የመላት እነሆ እግዚአብሔር አስነሳ እሌኒን ደጓን ሴት። በምቾት በድሎት ፈጣሪዋን ያልረሳች በሀብት ብዛት ያልዘነጋች እነሆ የጌታን መስቀል ፍለጋ አቀናች፣ ወደ ኢየሩሳሌም ተጓዘች። የታሪክ አዋቂ ኪሪያኮስን አገኘች፣ ስለ መስቀል የሚያውሳ እነሆ እግዚአብሔር ይህንን አዛውንት አስነሳ። በመንፈስ ቅዱስ ተመርቶ ፍንጭን አግኝቶ መልስን መለሰላት ለንግሥት እሌኒ መላን ፈጠረላት። ደመራን ደምረሽ ሕዝቡን አስነስተሽ በደመራው እሳትን ለኩሰሽ በላዩ ላይ ዕጣኑን አፍስሰሽ አላት ምልክት ታገኛለሽ። እሌኒም በመስቀሉ ፍቅር የተማረከች በክርስቶስ ፍቅር የተመላች ትእዛዙን ተቀብላ እነሆ ፈጸመች። ከእግዚአብሔር ታዞ መጣ ተመልሶ የደመራው ጢስ ሰማይ ጠቅሶ ከሦስቱ ተራራዎች በአንደኛው ላይ አርፎ እነሆ የጌታን መስቀል ጠቆመ በላዩ ተንሳፎ። በአይሁዶች ትብብር የተቀበረው መስቀል ከኖረበት ወጣ በዳዊት ዘመን በመላው ዓለም ብርሃን ሆነ ለክርስቲያኖች ደስታ በእርሱ ላመነ። ኢትዮጵያዊ እድለኛ ሆና በእግዚአብሔር ተመርጣ የጌታ ግማደ መስቀል አላት ልዩ ስጦታ እነሆ በግሸን አለ በመስቀለኛ ቦታ። ደመራን ደምራ ችቦውን ለኩሳ ሕዝቦቿን የአገር ባህል አልብሳ በዝማሬ በከበሮ እዮሃ እያለች ይህንን ታላቅ ክብር ኢትዮጵያዊ በደስታ ታከብራለች። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። የመስቀሉ ድህነት ይሁን ለሁላችሁ። ፈውስና ምሕረት የናፈቃችሁ ሂዱ ተባረኩ፣ መስቀል ግሸን አለላችሁ። የመስቀሉ ነገር የተዘነጋችሁ ማስተዋል የተሳናችሁ ይህ ለእናንተ ነው ሞኝነታችሁ። በእግዚአብሔር ይከፈት ዓይነ ልቦናችሁ።
በድያለሁ እኔ ከቤትህ መራቄ ለስጋ አድልቼ፣ ባለሙ እየሮጥኩኝ ቤትህን ዘንግቼ፣ ወደ አንተ እንዴት ልምጣ በየቱ ምግባሬ፣ በቆሸሸው ገላ በየትኛው ክብሬ፣ ብዙ ከንቱ ነገር ስሰራ ከርሜ፣ እንዴት ልምጣ ቤትህ ሳልነጻ ደፍሬ። ከፍጥረታት ሁሉ አልቀክ ፈጥረኸኝ፣ ባሪያክ ባምሳልህ እኔን የሰራኸኝ፣ ትእዛዝክን ያልጠበቅኩ እኔ ከንቱ ሰው ነኝ። እንደ ቃልህ ኑሬ መቼ ተባረኩኝ፣ ብርሃን ወዳጥዬ ጨለማ አለበስኩኝ። በቃ የማልጠቅም እኔ ከንቱ ሰው ነኝ። ቸርነትህ በዝቶ ቀና ካላረገኝ፣ ለካ የማረባ እኔ ከንቱ ሰው ነኝ። ቃልክን ተመግቤ ንስሐ ገብቼ እንዲኖር ፍቀድልኝ በሃይማኖት ጸንቼ፣ ጥርጣሬ ክህደት ከኔ አስወግጄ፣ ልጎልምስ ልበርታ ፍቅርህን አንግቤ፣ ያለፈውን ታሪክ ክፉን ወዳትቼ፣ መንገዴን ልጀምር በአንዲቷ ሃይማኖት በተዋህዶ ጸንቼ፣ እስከ መጨረሻው ጸንተ እንድንበረታ ፍቃድ ይሁን የሰራዊት ጌታ፣ የጌቶች ጌታ፣ የነገስታት ንጉስ፣ ክብር ለዘላለም ተመስገን ኢየሱስ። ይሄ አዲሱ ዓመት አዲሱ ዘመን ፍቅር አንድነትን ይዞ ይምጣልን። የሽንገላ ከንፈር ከኛ አስወግደን በፍቅር በአንድነት በቃልህ ታትመን እንደ አባቶቻችን በቅንነት ተጉዘን ለሌሎች አርአያ ምሳሌ እንድንሆን ወሬ ብቻ ሳይሆን በተግባር እንኑር። ለሰማዩ መዝገብ ጥሪትም እናኑር። ለተራበ እንርዳ፣ አስራትም እናውጣ። ኢየሱስ ክርስቶስ በኋላ ሲመጣ እንዳናፍርና ርስት እንዳናጣ ካሁኑ እንዘጋጅ ጭንቅ ቀን ሳይመጣ። ካሁኑ እንዘጋጅ ጭንቅ ቀን ሳይመጣ።
መስቀል መከታ። መስቀል ማለት ለኛ ኃይል መከታ ነው፣ ግን ለማያምኑት ፍጹም ሞኝነት ነው። አይሁድ ቢክዱትም የመስቀሉን ነገር እኛ ግን መስቀል ተደግፈን መስቀል ጋሻ ይዘን ያደረገልንን ለዓለም እንሰብካለን። የጠላት ክንፉን መስበሪያ፣ የቅዱሳኑ የንጹሐኑ መክበሪያ መስቀል ቤዛ ነው መዳኛ። በግሸን ደብረ ከርቤ በመስቀሉ ቦታ ዳግም ኢየሩሳሌም ዳግም ጎልጎታ ስለተገኘበት ከእናቱ ጋር ጌታ መስቀሉ ለማኖር የመረጠው ስፍራ ከኢትዮጵያ ምድር ካምባሰል ተራራ የመስቀሉ ብርሃን ለዓለም ሁሉ አበራ። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ እንለኩስ ደመራ፣ እጹብ እጹብ እንበል የአምላካችን ስራ፣ እጹብ እጹብ እንበል የአምላካችን ስራ። ወስብሐት ለእግዚአብሔር